ሰላም፣ እንዴት ናችሁ? የ outbound delivery reverse እናያለን ማለት ነው በዚህ ቪዲዮ። ያ ማለት አንድ material ከ warehouse ከወጣ በኋላ ተመልሶ ወደ warehouse መግባት አለበት ቢባል በተለያየ ምክንያት ማለት ነው። ስለዚህ document cancel ማድረግ ወይም reverse መስራት ግዴታ ይላል ማለት ነው። ስለዚህ እናያለን ሁሉንም፣ አብራችሁን ቆዩ። So በመጀመሪያ outbound delivery ሰርተናል፣ እቃው ወጥቷል። ስለዚህ እንደገና ወደ warehouse ኣችሁ እቃው መግባት አለበት ከተባለ መነሻ cancel ለማድረግ መነሻ reference ኣችን outbound delivery ያችን ይሆናል ማለት ነው። ያ ማለት እቃ ሲወጣ የፈጠረልን document፣ ስለዚህ እሱን document ይዘን reverse መስራት እንችላለን ማለት ነው። So reverse ኤ እኔ ይሄ ቁጥር ነው። So ከዚህ ተነስቼ መስራት እችላለሁ ማለት ነው። እንዳያችሁት PRDO ገባው፣ execute አደረኩት document ኡን። Then ይሄ ሲመጣልኝ ምንድነው? Good issue completed ይላል፣ picking also completed። ስለዚህ እነዚህን completed የሆኑትን not start ማስደረግ ነው ማለት ነው ስራዬ። Reverse ማለት ያ ስለሆነ፣ ስለዚህ reverse ከ good issue ተነስቼ ወደ ኋላ ነው የምመለሰው። Loading ከተሰራ loading cancel አደርጋለሁ። Packing ከተሰራም packing። Then አሁን ሁለቱ ብቻ ስለሆኑ complete የሆኑት picking እና good issue ን cancel አደርጋለሁ ማለት ነው። ስለዚህ ከየት ነው የምጀምረው ማለት ነው? ከ good issue ተነስቼ ነው ማለት ነው። ስለዚህ መጀመሪያ good issue ን cancel አደርጋለሁ። So good issue cancel ለማድረግ የት ነው የምገባው? እዚሁ እንዳለው እዚች ጋ select አደርጋትና document ቷን እዚች ጋ ከላይ outbound delivery የምትላለች እሷን click አደርጋለሁ። So በዚህ መንገድ ይከፍትልኛል። እዚህ ጋር እንደምታዩት good issue ከምትለው ቀጥላ እዚች ጋ spin አለች ማለት ነው። እሷን ስነካት good issue reverse የሚል ይመጣልኛል። እሱን tick አደርገዋለሁ። እንደምታዩት እዚህ ጋር good issue completed ብሎ ነበረ። አሁን not started ይለኛል ማለት ነው። ስለዚህ good issue ን cancel አድርጌያለሁ ማለት ነው። ቀጣይ ምን ይቀረኛል? Picking። Picking ማለት ከ warehouse እቃው ከተቀምጦበት ከነበረበት bin አንስቼ ወደ GI zone ወስጄዋለሁ። ስለዚህ ተመልሶ ወደ bin መግባት ስላለበት picking ን cancel ማድረግ አለብኝ ማለት ነው። ስለዚህ ይህን document አያስፈልገኝም። Picking cancel ለማድረግ ሌላ የምጠቀመው T code አለ፣ cancel pick የሚባል። እዛ ከመሄዴ በፊት ግን ይህንን document delete ማድረግ አለብኝ ማለት ነው። Select አደርጋለሁ። እዚች ጋር delete የምትላለች delete አድርጌ save እላለሁ ማለት ነው። Save ብዬ ጨረስኩ ማለት ነው። Save ካላረኩት ስወጣ ተመልሶ document ኡ ይቀመጣል እዛው ላይ። ስለዚህ save ማለቴን መርሳት የለብኝም። So አሁን delivery number ኤን ይዣለሁ። ከዚህ እወጣለሁ። ከ PRD ወጥቼ የት እገባለሁ? Cancel picking ኤን cancel ለማድረግ cancel pick የምትል T code ይጠቀማለሁ ማለት ነው። Cancel pick, then enter አደርጋለሁ። እዚች ጋር delivery number ኤን outbound delivery number ኤን execute አደርጋለሁ። So እንደዚህ መጥቶልኛል። እንደምታዩት release stock plus create warehouse task የምትለው እቃ ገባለሁ። So እዚህ ጋር release stock plus warehouse task in foreground አደርገዋለሁ ማለት ነው። Foreground ከሆነ እዚሁ እኔ ሁሉንም ነገር ጨርሰዋለሁ፣ እዚሁ ይከፍትልኛል ማለት ነው። Background ካረኩት በ background ያልቅልኛል፣ ግን በ foreground እሰራለሁ ማለት ነው አሁን። ስለዚህ እንደዚህ ይመጣልኛል። Edit ለማድረግ እንዲመቸኝ እዚች ጋር form view የሚል አለ። Switch to form view እቀይረዋለሁ ማለት ነው። ስለዚህ እንደዚህ መጥቶ ይመጣልኛል። እዚህ ጋር የወጣው እቃ 10 ነበረ። 10 እቃ ወጥቷል። 10ሩንም እንዲመለስ ነው የተፈለገው። ስለዚህ quantity ውን 10 ብዬ አስገባለሁ ማለት ነው። ሁለተኛው ስራ destination bin ነው። እቃው ተመልሶ የት ይግባ? ከ bin ነበር የወጣው። ስለዚህ ሲመለስ ደግሞ destination bin ያስፈልገዋል ማለት ነው። እዚህ ጋር bin እመርጥለታለሁኝ። ስለዚህ እኔ ማስገባት የፈለግኩት ይህን እቃ stationery ውስጥ ነው። ስለዚህ stat የሚል እመርጣለሁ ማለት ነው። ስናያችሁት stat መረጥኩኝ። So እዚህ ጋር ቀጥዬ section እመርጥለታለሁ። የት ነው ይሄ እቃ ተመልሶ ገብቶ HLF ነው መሆን ያለበት LNS የሚለውን እመርጥለትና HLF አድርጌ bin ኤን እመርጣለሁ። So እዚህ bin ውስጥ እንዲቀመጥ አረኩት ማለት ነው። Enter እላለሁ። ስለዚህ ሁለት ስራ ሰርቻለሁ። Quantity አስገብቻለሁ፣ bin አስገብቻለሁ፣ destination bin። ሶስተኛው ስራ የሚሆነው put away warehouse process type ነው የምመርጠው። Warehouse Process type by default put away ብሎታል። So እኔ ቀይረዋለሁኝ፣ warehouse supervision ብዬ ቀይረዋለሁ ማለት ነው። ይሄ የስራው አይነት ነው። Warehouse supervision አላለው። አራተኛው ስራችን confirm warehouse task የምትለዋን እዚች ጋር click አድርጌ create plus save እላለሁ የመጨረሻ ማለት ነው። ስለዚህ ይቺን click ካላልኳት ግን፣ confirm warehouse task የምትለዋን click ካላረኳት ይህንን order ይዤ ሄጄ እንደገና confirm ማድረግ ይጠበቅብኛል ማለት ነው። ስለዚህ ድካም ለመቀነስ ስል ይቺን tick አድርጌ confirm ያደርግልኛል automatically ማለት ነው። So አሁን create plus save እላለሁ። So እንደምታዩት እዚህ ጋር order create አድርጎልኛል። ከታች right ብዬ እወጣለሁ። ስለዚህ አሁን ጨርሻለሁኝ reverse ኤን ማለት ነው። ስለዚህ back ብዬ ወጣና የመጨረሻ ስራዬ ምንድን ነው የሚሆነው? Cancellation ኑን ጨርሻለሁ። ሙሉ document cancel ተደርጓል። ግን አንድ ስራ ይቀረኛል። ምንድን ነው እሱም? ያ መጀመሪያ ተፈጥሮ የነበረው outbound delivery ማለትም ቅድም ያስገባሁት PRDO ላይ ገብቼ execute ሳደርገው ይሄ delivery number መጨረሻው 749 cancel ተደርጓል። ስለዚህ ከዚህ በኋላ እንዳይ post፣ ማንም እንዳይ post ተው ማድረግ ስላለብኝ፣ ቢቀመጥም ችግር የለውም፣ ግን ከዚህ በኋላ ምንም እንዳያገለግል ለማድረግ ዜሮ አድርጌ post ማድረግ አለብኝ ማለት ነው። ይሄ ለ safety የሚደረግ ስራ ነው። ስለዚህ እከፍተዋለሁ። Execute አድርጌ PRDO ላይ ከታች ሄድና form view ብዬ edit ለማድረግ እንዲመቸኝ እዚች ጋር quantity የምትለዋ 10 ትላለች። ስለዚህ ይህንን delete ማድረግ አይቻልም። Delivery number delete ማድረግ አይቻልም። ምክንያቱም document ነው። Document ደግሞ መቼም delete ማድረግ አይቻልም። Reference ነው። ምንድነው የሚቻለው? ዜሮ አድርጎ መ post ነው የሚቻለው። ስለዚህ እዚች ጋር ይቺ active editable እንድትሆንልኝ ከላይ የእስክሪብቶ ምልክቷን change ትባላለች። እሷን click አደርጋለሁ ማለት ነው። ልክ click እንዳደረኳት እዚህ ጋር editable ይሆንልኛል። So 10 የሚለውን አጠፋና ዜሮ ብዬ አስገባለሁ ማለት ነው። ምን አደርጋለሁ? ከዛ ዜሮ እንዳልኩኝ outbound delivery እዚህ ጋር create outbound delivery የምትላለች፣ እሷን click አደርጋታለሁ። Document create አድርጎልኛል። Save እላለሁ ማለት ነው የመጨረሻ። ስለዚህ save አድርገዋለሁ። አሁን ይህንን ተመልሼ execute ባደርገው quantity 10 ብሎ ሳይሆን የሚያመጣልኝ ዜሮ ብሎ ነው ማለት ነው የሚያመጣልኝ። ስለዚህ ለ safety እንደዚህ አድርጌ መጀመሪያ create ተደርጎ የነበረውን delivery ዜሮ አድርጌ post አድርገዋለሁ ማለት ነው። Outbound delivery በመጠኑም ቢሆን በዚህ ቪዲዮ ያሳየኋችሁ ይመስለኛል። ተጨማሪ የምትፈልጉት ነገር ካለ comment አድርጉልኝ። Thank you.